በጥንቃቄ ያንብቡ። እዚህ ላይ አረፍ እንልና ቀጣዩን እናነባለን። አራት፣ የእምነት ተቋሞች በዳኝነቱ ሂደት ውስጥና ዕጣ ፈንታቸው። ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 20 እስከ 25 ይመልከቱ። አራት፣ ሀ ካቶሊክስ? ሮም ጣሊያን መቀመጫዋን ያደረገችው ይህች እምነት በተከታዮቿ ብዛት ያላት ናት። 1 ቢሊዮን የሚጠጋ አባል እንዳላት ትናገራለች። በዚህ እምነት ውስጥ ያሉት ምዕመናን በአብዛኛው የሚገኙት በአውሮፓ፣ በላቲን አሜሪካ ነው። በሌሎች ሀገሮችም በዋናነት የሚያሰልፍ ቁጥር ባይኖራቸውም በማይናቅ መጠን አሉ። ካቶሊክ በፖፕ የምትመራ ሲሆን በየሀገሩ እንደየብዛቱ የተሾሙ ጳጳሳት፣ ሊቀ ጳጳሳት፣ ዲያቆናት ወዘተ አሏት። ካቶሊክ ማን ናት? ካቶሊክ በመጀመሪያ ልዑል ካስተማረው የተዋህዶ እምነት በ431 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ተገንጥላ በመውጣት በንስጥሮስ ትምህርት በመወሰድ የክህደት ስራን የመለያየትን ተግባር በማጽናት እንደ ድርጅት የቆመች እምነት ናት። እስካሁንም የጨለማ ስራዋን እንደ መልካም የምትዘክር ናት። በዓለም ላይ ያሉ በምስራቅ ኤሽያ በብዛት የሚገኙ ስማዊ ኦርቶዶክሶች፣ ግብራዊ ካቶሊኮች እጅግ ሰፍተው ይታያሉ። በቀጥታም በተዘዋዋሪም በእሷ የተጠለፉም አሉ፣ ጠንካሮችም አሉ። በዚህ ጽሑፍ የክርክር ሐሳብ ለመፍጠር ሳይሆን ፍርድንና አፈጻጸሙን ለመግለጽ የወጣ መልእክት በመሆኑ ከዚህ የሚዘል ሐሳብ አይገለጥም። ካቶሊክ በሰራዊት ጌታ እንዴት ታየች? ፍርዱስ እንዴት ያያታል? የሚለውን እናያለን። ከ1500 ዘመን በላይ በልዑል ፊት በአንዲት ተዋህዶ ኦርቶዶክስ እምነት የክርክር ሂደት ተካሂዷልም አካሄዳለች። በእምነት ጸንታ ዓለምን በወንጌል ታረሰርስ የነበረችውን የልዑል ቤት ማፍረስ የጀመረች ካቶሊክ ናት። እስከ 431 እንደ ኢትዮጵያ አቆጣጠር ድረስ በታላቅ ፈተና እየጸናች ዋጋ እየከፈለች ሐዋርያቶችን ደቀ መዛሙርቶቿን እየገበረች የገሰገሰችው የተዋህዶ እምነት ያልተበገረችለት ጠላት የመረጠው ዘዴ ከሃዲዎችን መፍጠር ነበር። ወደ ዕውቀትና ወደ ፍልስፍና ያዘነበሉትን የእግዚአብሔር መንፈስ ቅዱስ ሥራን በሥጋቸው የእውቀት ትርጉም የተኩትን ጳጳሳት በመመልመል ለረጅም ጥፋት አነሳሳ። ተሳክቶለት የተከለው አረም በዝቶ ዓለምን ሸፈነ። ትንቢተ ሕዝቅኤል ምዕራፍ 22 ከ23 እስከ 31 ለማነጻጸሪያ ይመልከቱ። አርዮስን፣ ንስጥሮስን፣ አርጌንስስን፣ መንኪዮስን፣ አቡሪዮስን፣ አፍቲክስን፣ አሲስንና መናፍቃንን፣ ሊዮንን፣ መለካውያንን ወዘተ ማንሳት በቂ ማስረጃ ነው። እነዚህ በክርስትና ሕይወት ላይ የዘመቱ የዲያብሎስ ምልምሎች ሲሆኑ ሁሉም የተሰለፉት አንድ ባህሪ አንድ አካል ብላ በምታምነው ተዋህዶ ቤተክርስቲያን ላይ ነበር። ዛሬም በእነሱ አስተምህሮ ላይ ተመስርተው የቆሙት የዘመናችን ካቶሊኮች ለጥፋት የቆሙ እጅግ ብዙ በጎችም የበሉ ተኩላነታቸውን በለምድ ሸፍነው እያጠፉ ያሉ ናቸው። በአሁኑ ጊዜ ብዙ የውስጥ ችግር ቢያንቃቸውም በግብጽ፣ በህንድ፣ በተለያዩ የኤሽያ ሀገሮች ከተኩላ ተርፈው ጌታ ባጸዳት ተዋህዶ ኦርቶዶክስ ጸንተው የቆሙ አሉ። ይሁንና እነሱም ካቶሊክን ከመሳሰሉ አጥፊዎች ዘወትር በፈተና እንደተጠመዱ ይታወቃል። እስከ 431 ዓመተ ምህረት ድረስ በሮም በሐዋርያው ጴጥሮስ መንበር የተፈራረቁ ጳጳሳት በተዋህዶነት ጸንተው የኖሩ ሲሆን ከ431 ዓመተ ምህረት ጀምሮ በቢሊዮን ትምህርት ተለወጠች። በሊዮን ትምህርት ተለወጠች።
ከዚያ በፊት ግን እውነትን የጸና ተዋሕዶን ያቀኑ ሊቀ ጳጳሳት መካከል ጥቂቶችን ብናነሳ ቅዱስ ፌሊክስ ሊቀ ጳጳስ፣ ቅዱስ አቡሊዲስ ሊቀ ጳጳስ፣ ቅዱስ አይኮንዲዮስ ሊቀ ጳጳስ፣ ቅዱስ ናጣዲስ እነዚህን የመሰሉ የተዋሕዶ እምነት ጀግኖችን በሮም ጸንተው አልፈዋል። ወንበር ገልባጮች የዲያብሎስ ደቀ መዝሙሮች በሊዮን ግንባር ቀደምትነት እስካፈረሷት ድረስ በአንዲት ተዋሕዶ እምነት ልዩነት አልነበራትም። ዘመቻው ሰፍቶ ዲያብሎስ ደርጅቶ ከ1500 ዓመታት በላይ ሲያጠፋ ሲያሳድድ ኖሮ አልጠፋ ብላ አልቆረጥም ያለችው በኢትዮጵያ የጸናችው ተዋሕዶ ኦርቶዶክስ ብቻ ናት። የብዙ ሐዋርያትን ደም የፈሰሰው የት ነው? የብዙ ነቢያት ደም የተረጨው ከማን አገር ነው? ብዙ የወንጌል አርበኞች የተፈጁት የት ነው? ሮም፣ ጣሊያን፣ ሩቅ ምስራቅ፣ አውሮፓ፣ ሰሜን አፍሪካ ስራችሁን ታሪካችሁ ፈትሹ። ንጹሕ ደም በእጃችሁ አለና። ኢትዮጵያ ሐዋርያትን፣ ነቢያትን፣ የወንጌል ጀግኖችን ተቀበለች እንጂ አላጠፋችም። ሳያዩ የሚያምኑ ብፁዓን ናቸው። በሩቅ ሰምታ አመነች፣ ዛሬም ድረስ ቆመች። ዛሬ ስለ እናንተ የጥፋት አለቆች ብዙ መጻፍ ይቻላል። እናንተን የተዋጉ ኢትዮጵያ የተዋሕዶ ጀግኖችን ጥቂቶችን ብቻ አነሳለሁ። ትንቢተ ኢሳይያስ ምዕራፍ 47 ከ1 እስከ 15፣ ትንቢተ ኤርምያስ ምዕራፍ 17 ከቁጥር 5 እስከ 8 ለንጽጽር ያንብቡት። አባ ጊዮርጊስ ዘጋስጫ፣ የሊቃውንት ጉባኤ ሰብሳቢ አለቃ አያሌው፣ እነ ንቡረ እድ ኤርምያስ፣ እነ አባ ተክለ ማርያም ከምስካየ ኅዙናን፣ እነ አቡነ ተክለ ሃይማኖት ሐዋርያ፣ ብፁዕ አቡነ ባስልዮስ፣ ከእናንተ የወጡትን አባ ጴንጤሌዮንን፣ አባ ሊቃኖስን ከእናንተ ፈልሰው በኢትዮጵያ የኖሩትን መጥቀስ ይቻላል። ኢትዮጵያውያን የወንጌል ጀግኖች እጅግ ብዙ ናቸው። ለዚህ ሃይማኖተ አበውን ማንበብ ይጠቅማል። ፊት ለፊት የሚቆም ጠላትን መለየት አያስቸግርም። መለየት የሚያስቸግረው የበግ ለምድ የለበሰ ተኩላን ነው። ብርቱም ጠላት ነው። የኢትዮጵያ ተዋሕዶ ኦርቶዶክስን ለማጥፋት በለምድ ለባሽ ተኩላነት ከተሰለፉት ካቶሊክን የሚቀድም የለም። ሌሎቹ የፊት ለፊት ጠላቶች ናቸው። ካቶሊክ ጸጋ፣ ቅባት እያለች በኢትዮጵያ መለያየትን ለመፍጠር ብዙ የደከመች ናት። ዛሬም ከጥፋቷ ያልተመለሰች ናት። ካቶሊክ ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 18 እስከ 25 ያለውን አሁንም ለንጽጽር ይመልከቱ። ካቶሊክ ዛሬ ምን ታደርጋለች? ካቶሊክ ብዙ አጥፊዎችን የፈለፈለች ናት። በመልእክት ቁጥር 1 እና በመልእክት ቁጥር 2 እንደተመለከተው በሀገሯ በመቀመጫዋ ከሮም ተነስቶ በመላው ዓለም የተበተነን የኃጢአት ሥራ እያጸደቀች የምታሰማራ ናት። በእውቀት በመታበይ የጥፋት ታሪኳን እንደ በጎ ሥራ በመዘከር ገንዘብ በመሰብሰብ ሶዶማውያንን በውስጧ በማበልጸግ በቤቷም በማጋባት ነፍሰ ገዳዮችን በመመረቅ የዓለም ቁጥር አንድ ወንጀለኞችን ባቢሎንን፣ አሜሪካንን፣ አውሮፓን በጥፋታቸው የምታበረታታ ናት። ካቶሊክ ከምንም በላይ የከፋ የእውነት እንቅፋት ናት። ወደ እውነት የሚመጡትን የዋሃንን በመጥለፍ የምታጠምድ ተኩላ ናት። በጌታ ፊት 1500 ዓመታት በላይ በጥፋት ጎዳና ጸንታ የቆመች ዛሬም በዛው ያለች በዚሁ ልትዘልቅ የወሰነችም ናት። ፍርዷ 431 ዓመተ ምህረት ጀምሮ ከ1500 ዓመታት ላላነሰ ጊዜ ሲታይ ኖሯል። ጌታ ስራዋን ሲመዝን አካሄዷን ሲለካ በትዕግስት ጽዋው ሞልቶ እስከሚፈስ ታገሳት። የእውነት ሰዎችን ቢመጡላትም ስታሳድድ፣ ስታስር፣ ስትገል ኖረች። ሁሉንም በወንጌል ስም በልዑል ቅዱስ ስም ሽፋንነት ስትፈጽም ጌታ አየ። በእጇ የሞላውን ንጹሕ የደም መጠን ለካ። አፏን አጣፍጣ ስንቶችን እንዳጠፋች አየ። ሳታፍር ጌታ በከፈለው ዋጋ ላይ አላገጠች። የእምነት ካባ ያጠለቁ በእውቀት የታበዩ በእውቀትና መልካም ነን የሚሉ አምላካቸው ዕውቀት የሆነ የብዙ ለምድ ለባሽ ተኩላዎች አዘመተች። ይህንንም አየ። የድንግልን ክብር ቀንሳ በአርያም የከበረውን ከድንግል የተዋህደውን ሥጋ ለማራከስ ጣረች። በስም የምትጠራትን እናታችንን ድንግልን በግብር ካደች። ካቶሊክ ተመዘነች፣ ተፈተሸች፣ ተለካች፣ ፍርዷ ወጣ። በመልእክት በ73 1998 ዓመተ ምህረት ይግባኙም ታየ። በ27 9 2000 ዓመተ ምህረት ጸደቀ። ለምህረት የሚሆን ነገር በረጅሙ ዘመን የፍርድ ሂደት ቢፈተሽ ጠፋ።
እንደ ፍርዱም ይህ የመጨረሻ የፍርድ አፈጻጸም ወጣ። ካቶሊክ።